ወንድ ልጅ ቂጥ ነው። ፈጣሪ ምስክሬ ነው። ምን ብታደርጊለት፣ ምን የምታደርጊለት፣ በእግሩ እንዳይሄድ RAV4 ብትገዥለት በቃ አሚን በይ። አግብቷል ወላ ገና ነው?
አግብቷል ማሬ።
አይዞሽ፣ ፈጣሪ እምልምል ትበለው፣ ምንም አትጣፍጠው። አሚን በይ አሁን።
አቤት አቤት! ዛሬ ደግሞ በወንዶች ተወርዶብናል። ወንዶች ቂጥ ናቸው እያለች ነው። አትፍረዱበት በነገራችን ላይ ወንዶች በሚባለው፣ ምክንያቱም ብዙ ነገር አድርጋለት ከሌላ ሴት ጋር ነው እሱ። ቤት ሰርታለታለች፣ ባጃጅ ገዝታለታለች፣ ብዙ ነገር አድርጋ እና ታለቅሳለችም ትስቃለችም። እና እስቲ የዚች ልጅ ታሪክ ብዙዎቻችሁ ጋር ሊገናኝ ይችላል እና በወንዶች የተካዳችሁ፣ በወንዶች የተበደላችሁ ካላችሁ ወላሂ ቪዲዮው ያስቃችኋልም ያስለቅሳችኋልም። አዳምጡት። እኔ በጣም ያሳቀች ልጅና በጣም ያዘንኩላት ልጅ ብትኖር እች ልጅ ናት። መጀመሪያ እንዴት እንደተጣሉ፣ አሁን በቃ አሁን ቲክቶክ ላይ ገብታ በወንዶች የተበደሉ ልጆችን ለነሱ ዱዓ ስታደርግ ነው የምትውለው። ያው ዱዓ አትበሉት እርግማን ነው እና ስትረግም ነው ወንዶችን ሁላ የምታድረውና እንደኔ መሳቅ ከፈለጋችሁ ቪዲዮን ጨርሱት፣ ይመቻችኋል።
እኔ ከባሌ ጋር የተለያየ ነው በጣም ተልካሻ ምክንያት በሚባል ነው። እና ቤት ሰራሁለት፣ ባጃጅ ምናምን ገዛሁለትኝና መጨረሻ ላይ ችላ እያለ መጣ። ሁሉ ነገር ሲሳካለት ችላ እያለ መጣ። መጨረሻ ላይ ከዚህ ከሳውዲ አረቢያ ሄደች ችካ ገባና በጣም ልቤ ተሰበረ። ከዛ እስኪ ያደረግኩን የበደልኩን ብቻ ንገረኝ፣ ከኔ ውጭ ሌላ ሴት ለማየት ያበቃህን እንደው ምን እንዲህ የበደልኩ ምናምን ንገረኝ ስለው ቂጥ የለሽም አለኝ። ዲያሌ የለሽም፣ ይችን ቡግር የምታህል ቂጥ ይዘሽ እኔ ጋር አትኖሪም አለኝ። ወላሂ እና አላህን እንዲህ ስል ተማጸንኩት። የኔ ጌታ፣ ቱርክ እጅ ያልሰራ ገንዘብ የለኝም፣ ስፖርት አልሰራ ጊዜ የለኝም። ያ ረቢ ግድንግድ ቂጥ ብዬ ስለምነው ወላሂ ነው የምላችሁ። አሁን ብቻዬን የማላንቀሳቅሰው ቂጥ አላህ ሰጠኝ። አልሐምዱሊላህ ወለከል ሐምድ። እና ወደ እሱ አስጠጉት ጉዳያችሁን፣ እጥፍ ድርብ ሆኖ ይመለስላችኋል። እና አሁን እኔ እንጃ በጣም ወንድ ልጅ ቂጥ ነው። ፈጣሪ ምስክሬ ነው። ምን ብታደርጊለት፣ ምን የምታደርጊለት፣ በእግሩ እንዳይሄድ RAV4 ብትገዥለት በቃ ወንድ ልጅ ቂጥ ነው። ፈጣሪ ምስክሬ ነው። እነሱን ቂጥ የሆኑ ወንዶችን በመፍራት ንጹሖችን የምንገፋና ንጹሖችን የምንበድል እህቶች ደግሞ ልንጠነቀቅ ይገባል። ገባችሁ አይደለም? ወንድ እኮ ቂጥ የለሽም ብሎ የሚተውሽ ፍጡር እኮ ነው። ይችን ቡግር የምታህል ቂጥ ይዘሽ ከኔ ጋር አትኖርም የሚል እኮ ነው ወንድ። እና እነሱን እንደነሱ አይነት መጥፎ ወንዶችን በመፍራት በህይወታችን ንጹህ ሰዎችን ለበደል ሰዎች ማንን ነው ይቅርታ የምንለው? ፈጣሪን ነው? ማንን ነው? በእግሩ እንዳይሄድ RAV4 ብትገዢለት ወንድ ልጅ ወንድ ነው፣ ምንም አይለወጥም። እና 50% ከ100 50% ኡ ወንዶች መጥፎ ቢሆኑ 50% ኦች ደግሞ በጣም ንጹህ ልብ አላቸው። ተግባባን። አንድ ወንድ ሲበድለን ሁሉም ሰው አንድ ነው ብለን በህይወት በቃ አሚን በይ። አግብቷል ወላ ገና ነው?
አግብቷል ማሬ።
አይዞሽ፣ ፈጣሪ እምልምል ትበለው፣ ምንም አትጣፍጠው። አሚን በይ። አሁን 8 ሰዓት 10 ነው። ከሌሊቱ 8 ሰዓት 10 ነው በሳውዲ አረቢያ፣ በኢትዮጵያም እንደዚሁ 8 ሰዓት 10 ነው። በዱባይ ደግሞ 7 ሰዓት 10 ነው።
3 ሰዓት ነው ማሬ።
ወይ ነሽ?
ዱባይ ነኝ እኔ።
ዱባይ ላከ ቀደም ይላል አንድ ሰዓት። አሚን በይ።
አሚን።
እበት እበት በለው፣ ምንም አትጣፍጠው። አትሳቂ። እየሳቃችሁ እኮ ነው። አትሳቂ፣ ዝም ብለሽ አሚን በይ። Guys, tap tap እያደረግን
እየሳኩ አይደለም ማሬ፣ ማለት የደረሰብኝ የምገልጽልሽ።
አሚን በይ። እኔም ደርሶብኛል። ምንም እርዳታና ማስተባበያ አልፈልግም።
እሺ አቤት ማሬ።
አዎ፣ ዙ 23 በዚህም በዚህም እየጮኸ አያስተኛም።
አሚን።
ዝረጥረጥ حبيبتي።
ሲሰራ ቅዘኑ ጠብ ጠብ ይበል። አሚን በይ። አንቺ ላወርድሽ፣ ወላሂ ላወርድሽ። እኔ እኮ ተቃጥለሽ
ላ እኔ ከምሬ ነው። አንቺ ግን እየቀለድሽ ነው እንዴ? ምንም
እኔም ተገፍቼ ነው ማማ፣ ያን ለአንቺ ሳይሆን እኔም አልሰማሽም ያሳለፍኩትን ታሪክ።
አንቺ እየቀለድሽ ነው እንጂ እኔ ግን ከምሬ ነው ማለት የእውነቴን ነው እያወራሁሽ ያለው።
ታዲያ ለምን አሚን በይ አትይም? እንዲጎዳ አትፈልግም? እንዲጎዳ ትፈልጊያለሽ? እኔ አንቺ ጋር ምን አዳረቀኝ? ውረድ። ሌላ የተበደለ guys፣ ሌላ የተገፋ እየቀለድሽ ነው ትለኛለች እንዴ? ስንት ባጃጅ እና ቤት ሰርቼ ሌላ አቅፎ እያደረ ምን ትመስላለች?
ኧረ ወየው አሳቀችኝ ወላሂ። እንዴት ነሽ ሞናሊዛ?
ሰላም የኔ ውድ፣ ተገፍተሻል፣ ጫናው ደርሶብሻል።
አይ እኔ እንኳን ለወንድ ለእናቴም ብር አልሰጥ።
አንቺ ገብጋባ ነይ ውረጂ። ለእናቴም አልሰጥ ትላለች እንዴ? እኔ የተገፋ ነው የምፈልገው። የተገፋችሁ ሴቶች ነፂ ነይ ቶሎ። አሁን እድል ሰጥቼሻለሁ። ወላሂ እኔ ሁለተኛ እድል ሰጥቼ አላውቅም፣ ግን ትንፋሽሽ የተጎዳ ስለመሰለኝ ነው። የሌሊት ዱዓ ነው፣ የሌሊት ጸሎት ነው። ይወጋል። ወላሂ አይስትም። አሚን በይ።
እሺ። እና ብትጎጂ እንዴት ታወርጅኛለሽ እንዴ ማሬ? ለምን አትረጅም?
እየሳቅሽ
አሁን አንቺ በአሁኑ ሰዓት የሚረዳሽ መሳቅ አይደለም እንዴ የማይመረቀው ፋሲዝረት
እውነቴን እኮ ነው። ይግማሙ። አሚን በይ ዝም ብለሽ።
እሺ አሚን ማሬ። እሺ አሚን።
አትሳቂ፣ ዝም ብለሽ አሚን በይ። ወላሂ የቂን ነው። እኔ ወላሂ አንጀቴ ስለተቃጠለ ይደርሳል
እኮ። እሺ አሚን።
Guys tap tap ያደረጋችሁ። አዎ እንዲያው ሲሰራ ቅዘኑ አያመልጣት። ገና ሳይገባ በቃ የተባለው
አሚን
አይነሳለት። አሚን አትይም እንዴ አንቺ?
አሚን ማሬ። ምኑ ነው የማይነሳው?
ምኑ ነው የማይነሳው ማለት ዝም ብለሽ አሚን በይ። ማብራራት አይጠበቅብሽም። ዝም ብለሽ አሚን በይ።
እሺ ማሬ አሚን። ቆይ እንደውም ልነሳ። እሺ ማሬ አሚን። እንዴ
ኧረ እዛው ተቀመጭ። እምቦጣሽና ነው የምታጎነበሽው። እዛው ተቀምጠሽ አሚን በይ።
አሚን መድረስም አለበት ማሬ። እኔን እንዲያቃጥል መቃጠል አለበት።
አዎ ይቃጠል፣ እንዲሁ አይነሳለ ልምዝምዝ ይበልበት፣ እንደው አልቀት ይሁንበት። አሚን በይ።
አሚን ማሬ አሚን።
Guys copy link እያደረጋችሁ tap tap እያደረጋችሁ እንዲያው በቃ ሲሳሳሙ ደግሞ የአህያ ገጣባ የአህያ ገጣባ ይበላ ከንፈሯ የሞተች አይጥ የሞተች አይጥ ትሽተተው፣ የጅል ካልሲ የጅል ካልሲ ይበል ሽታው።
አሚን
አሚን በይ። እንደው አይመላችሁ ትዳራችሁ አይስመር። የሰው ብር በልተው ሌላ ያገቡ። አሚን በይ።
አሚን።
አሁን በልተው አሁን የራባቸው አንጀታቸው አይድረስ።
አሚን።
የስኳር የመልጥያ የጤኔንያ የቅጥንኛ በሽታ ሁሉ የሚረባረብባቸው።
አሚን።
አዎ
እርግጠኛ ይደርሳል ብዬ አስባለሁ። አሚን።
ይደርሳል፣ ወላሂ ይደርሳል። አንቺ ዝም ብለሽ አሚን በይ።
እስታታይም አሚን በሉልኝ እናንተ።
የጆሮ ገዲፍ የወገብ አልመዝ በሽታ የያዛቸው።
አሚን።
አይርካ አይርካኩ ፈጣሪ ቅልጥል እንዲያደርጉን በሰው ቤት ሰው ሀገር ላይ ንድድ ያርገው እንዲያቃጠሉን አላህ ያቃጥላቸው። ዙ 23 ቤታቸውን ያፍርሰው። አሚን በይ። ሌላ ወሬ በይ።
እኔማ ላብራራልሽ ፈልጌ ነበረ። የበለጠ
ምንም ማብራሪያ አያስፈልገውም። ዝም ብለሽ ተቃጥለሻል። እኔ ተረድቼሻለሁ።
እሺ ማርያም።
እሺ አብራሪ፣ ጠይቅ አብራሪ።
ማለቴ እኔ ከዳኝ እኔ በቃ በፊት ተጋብተን ነው የመጣሁት ወደ ስደት ስመጣ፣ ከዛ እዚህ ተመጣሁ ቤት ሰራሁ። ቤት ተሰራሁ በኋላ አላቅሽም ነው ያለኝ ማለት ነው። ቦለከኝ ምናምን አንድ ሀገር ነን ደግሞ።
አላህ ይክዲያው፣ ፈጣሪ ይክዲያው። እንዲያው ጓደኞቹ ፊት እንዲያው ፈሱ ያመልጠው፣ ሰርግ ቤት እንዲያው ቅዘኑ ይምጣ፣ ይዋረድ፣ በሄደበት ይዋረድ፣ ቤቱ አይሞቀው። ሀቢብቲ መልጥያ የተለያዩ የበሽታ አይነት ተራ በተራ እንዳይገለው ሳይገለው ልምዝምዝ አለ ያርገው።